ከመግባትሽ በፊት የእህትዬቱን አላልኩም። የእህትዬቱን እያልኩ መስሏችሁ እንዳትቀባጥሩ። እኔ የእህትዬቱን አላልኩም። ዩቱብ የከፈተችላት ልጅ ከኋላ ጀርባ ሆና ስታወራ የነበረች ዩቱብ እኔ ጋር ደርሶኛል። እሷን ልጅ አውርደን መጣል አለብን። የእውነት አብርሽን የምንደግፍ ከሆነ፣ የእውነት የሩታ ፍቅር ካለን እሷን ልጅ ካለችበት አውርደን እዛው አፈር እንዲጠርግ ማድረግ አለብን። ይሄን ካላደረገን ደግሞ የአብርሽ ደጋፊ አይደለንም፣ ልንሆንም አንችልም።
ፋሲካ፣ ይሄን ጨዋታሽን የተጫወትሽው ጨዋታሽን እንደማፈርስብሽ እንደምናፈርስብሽ እወቂ።
ይቺ ሌላ አሁን እኮ እህቲቱን አሁን እኮ እዚህ ማዘን እየዶሏል ነው እህቲቱ ጋር እንዲጠላሉ እያደረጓቸው እኮ ነው።
ፋሲካ ይሄ ሁሉ
አይ ፈጣሪ፣ አይ እንደው አንቺ ይቺ ሙስሊም አይደለችም፣ አላህ ይወደዋል። እንደው በእንትናችንም አላህ እኮ አይወደውም። ለሰው ልጅ ከይር ስራ ነው።
ልብስ በለበሰ አይደለም።
አምላክ
ወላሂ ባል አይደለም። ንጹህ ልቦና ይኑርሽ።
ምን አይነት ልቦና የሌላት ሴት ናት ግን ፋሲካ የሚሏት ሴት?
ሰይጣን
ምን አይነት አስተሳሰብ ያላናት?
ባሌን ተቀማው ስትል ከረመች። አሁን በባሏ አዋጣታለች።
ውሸቷን ውሸቷን ውሸቷን፣ አጀንዳ ፊልም እያሰራኝ።
አልነሳላታለች። አሁን ደግሞ አሀ ሌላ አጀንዳ ባብርሽ ላይ አምጥታ።
አሁን እኮ ባብርሽ የተነሳ እኮ 30 ገባይ ደህና 130 አፈር ድላስና።
ይወርዳል፣ ችግር የለውም። እሱ ስናወርድም ስንሰቅልም እናውቅበታለን።
ለሰው ልጅ ከይረ ነገር ቢታሰብሳ ከይረ ነገር ይሰጥሻል።
የዘንድሮ በእኛ መስሎኝ ሁሏን ቅማሏን እያራገፈች YouTuber እዚህ የደረሰችው አፌን ከፍቼ አራት ላይ ታረግላት ውላለሁ። ምን ትበል እሷ ይችበት።
እንደው እሷን የሚያደርግ ሰው እኮ ሞኝ ሰው ነው። እሷ ቀውሳለች ሴትዮቱ።
ምክንያትና አድርጎ ከሰው ህይወት ገብታ የሰው ህይወት የምትበጠብጥ።
ያው በእውነት እኔ ማታ ዩቱብ ውስጥ ዝም የታዳም እንደ እልፍ ነው የምላቸው። በቃ ጭንቅላት ይከርባሉ ዩቱቦች ደግሞ ይሄ።
እና ግን እኔ አልተኛሁም ብልሽ ታምኛለሽ? ወላሂ አልተኛሁም።
አንዱ ስታዳምጪው አንዱ
ዛሬ ቪዲዮ ያስደሰተችኝ ማነች? ትዝታ አሁን የሰራችው ትክክል እኮ ነው። የማይመስል ነገር ሩታ ህፃን ልጅ ነች እንዴ? ብሎክ እያደረገባት ነው ትዝታ።
ወደዛ ገፍቶ ግን መገላገል አለበት። እየጠበቀበት ነው የሚሄደው። ማሪ እሷ ልጅቱ ዝርጥ ነገር ስለሆነ።
እና እኛ ነው ጥፋተኛ ልጁ ግፊት ነበር ጎረቤቶቹ
ለይተን ስለማንሄድ ጠፋ እኔን በውስጥ ማምከር ሲቻል ራስ በራሳችን እየተባላን የምንሄድ ከሆነ እንደዚህ አይነት መንገድ አያስሄደንም። የእውነት የምትወዷቸው፣ የእውነት ለሩታ ስለ አብርሽ የምትጨነቁ ልጆች ብቻ መወያየት እንችላለን። ከዛ ውጭ ግን ወላሂ ቲክቶክ ብዙ አንነጋገር ክፉ ነገር በቃ አትጻፍ።
እኔ በእውነት ማለት ነው ወላሂ አብረው ሲሆኑ ማለት ነው በጣም ነበር ደስ ያለኝ ማለት ነው። ከለስታው በኋላ ተስተካከሉ እፍ አልናልኩት ወላሂ።
ስለዚህ ይህን ቀሚስ አሻንጉሊት የምትልኪ ማሰላማ ይህ ያለባት خلاص። ስለዚህ ለምን
አላህ ያስተካክልላቸው በእውነት እንደው አብረው የሚሆኑትም እንደው አላህ ያስተካክልላቸው። እኛንም ከጭንቀት አላህ ያውቃል።
በንጹህ ልቦና የሚጓዝ ብቻ ነው። ይሄ ውሸት እኔ ስወጣ እኔን እየቦጨቀ ያኛው ስወጣ ያኛው እየቦጨቀ የምንለጣጠፈውን ሰዎች አይደለም። የእውነት ካለበለዚያ ማንም
ቲጂ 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 ቲጂ።
ችግር የለም። ቲጂ የምታደርጋለህ ማንዬ?
ቅድም እኔ መስያት ማለት ነው ጠይቃኝ ነበር። ባሳ ምን እኮ አይደለሁም ሌላ ሌላ ስንት ትቀባጠር ነበረ።
ያቺ ዝም ብላ ነው ንቄ ነው የተውኳት። ዝም ብለው የራስ ምታት ስኪኒ ሳይወስዱ እየገቡ እኮ ነው።
የሆነ ተረጨታ እንቅልፌን ታጣሁ። ቢገርምሽ ማለት ነው ወላሂ በጌታ ሲብልብኝ 3 ቀን የዛሬ
እንትና እኔ ድፍን አንተ ሆነኝ እንቅልፍ ታጣሁ።
በእውነት የማስበው በቃ
ማሚ አንቺ መስለሽ ነው ጠየቁሽ። ማሚ አንቺ መስለሽ ነው
አንቺ በያት ቁጭ አድርጊ በያት።
ችግር የለውም። ልብ ካላት አህለን ወሰህለን ዋትሳፕ አለ፣ ይኸው ቲክቶክ አለ፣ ትግባ። የእውነት ቪዲዮ ወጥታ ታውራ እንወጣለን። የእውነት ንጹህ እሷ የእውነት ተልኮላት ካላችሁ አህለን ይኸው ይሄ
ለእኛ ናዝሬቶች እያለ ነበር። እዚሁ ናት እኮ የዚሁ group ናት።
የዚህ group መስሎ እየገደለን ያለው አስመስሎ እየቀበረን ናቸው።
አታዩም ለነዛ ጠጥ ሲሉ እንደው እኛ እንኳ ጠጥ
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ውዶቼ?
ችግር የለውም። እሱን ፈጣሪ ይዞታል ኢንሻአላህ። ሁሉም ነገር ለበጎ ነው። ሁሉም ነገር ለኸይር ነው። ማንም ሳይፈተን እዚህ የደረሰ የለም። ግን እንደኛ አሽቃባጭ ፎቶ እየለበስን የምናሽቃብጥ ሰዎች እንረጋጋ።
የማሻበታችን ትናንትና ፍቅር 52 54,000 ያስገባናት
56 56 ገባኝ። አሁን 57 ልገባ ነው።
እንደኛ እኮ ጨብጫቢ የለም። እንደኛ እኮ ጨብጫቢ የለም።
የዛሬው በጣም ጫን ያለ ነው ማለት ነው። በጣም ከባድ ነው። የሩታና የአብርሽ ደጋፊዎች በጣም ተናደዋል። እንደሰማችሁት በጣም ተበሳጭተዋል። ምክንያቱም በአሁኑ ጊዜ ፋሲካ እያደረገችው ያለ ነገር በጣም ለአብርሽና ለሩታ ደጋፊዎች በጣም አስቀይሟቸዋል። የሰው ልጅ መዋደድ፣ የሰው ልጅ መፋቀር የዝን ያክል ያበሳጫል እንዴ? አብርሽና ሩታ ተፋቀሩ እንጂ ምን ያደረጉት ነገር አለ? የዝን ያክል ምን ያጠፉት ጥፋት አለ? ምንም ያጠፉት ጥፋት የለም። ስለሚያሳልፉት life፣ ስለ ፍቅራቸው ለኛ ባጋሩን ምንም ያደረጉት ነገር የለም። የዝን ያክል የሰው ውድቀት መጠበቅ በጣም ይደብራል። ደጋፊዎችም እንዳሉት አዎ ይደብራል። በእኔ በኩል ራሱ ማለት ነው። ምንም ያጠፉት ጥፋት የለም። ተዋቸው እነዚህ ልጆች ማለት ነው። ፍቅራቸውን ነው እያካፈሉን ያሉት እኛ ከወደድናቸው። እንግዲህ ነገሩን እንደሰማችሁት ነው ከአብርሽና ከሩታ ደጋፊዎች አንደበት ማለት ነው። እና አቁሚ እያደረግሽ ያለሽውን እያሉ ነው። ያው መልእክቱ ለፋሲካ ቲዮም ነው ማለት ነው። እና ፋሲካ ይቅርታ ጠይቂ እና ነገሩንም አቁሚ። ምንም አይሰራልሽም። በዚህ ልክ በፍቅረኛሞች መሀል መግባት መልካም አይደለም ባይነኝ እኔ በበኩሌ ማለት ነው። ያው እኛ ስንደግፍም አንዴ ነው፣ ስናወርድም አንዴ ነው ብለዋል